ከበስተጀርባ ኢትዮጵያ ውስጥ ያለውን የግብረ ሰዶም እንቅስቃሴ የሚያቀጣጥል አካል አለ።
ቤት ስገባ አንሶላ ደም ነው፣ ከንፈሩ ሁሉ ደም ነው።
እኔ ልጆቼን በዋጥኳቸው ነው ያልኩት። ምን ባልወለድኩ ነው ያልኩት።
አገልጋይ ከሚባሉት መካከል ጥቂት የማይባሉ ሰዎች ግብረ ሰዶማውያን አሉ።
የሕክምና ነጻ ክኒን ያወጣው ሰው ነኝ፣ አቋርጬ ያለው።
እኛ መካከል ያሉ በማህበረሰቡ ትልቅ ቦታ የሚሰጣቸው፣ በእምነት ስፍራ ትልቅ ቦታ የሚሰጣቸው፣ ነገር ግን split personality በሚመስል ሁኔታ victim ኦቻቸው ብቻ የሚያውቁት ማንነት ያላቸው ሰዎች አሉ።
አንድ church ውስጥ ምክትል ፓስተሩ 13 ዓመት ወንዶች ልጆች ጋረጃ ጀርባ መድረኩ ጋር ወደዛ ወስዶ ነው የደፈረን ብለው ሁሉ interview ሰጥተዋል።
አንድ ለ counseling እኔ ጋ የመጣ በ10ዎቹ እድሜ ውስጥ ያለ ልጅ ለሁለት በመቀመጫው ደፍረውት አንጀቱ ተቀዶ በደም መፍሰስ አደጋ እንደሞተ ሰምቻለሁ።
በምን እናሳክም? መድኃኒቱ በምን እንግዛ? በፎጣ ነው ማስተኛ፣ ቂጡ ሳስረው እያለቀሰ።
የሚገርምሽ እንዲህ አይነት ህይወት ውስጥ ያሉ ሰዎች እንዳይታወቅባቸው ሚስት ያገባሉ፣ ግን ህይወታቸው ዋናው ህይወታቸው የግብረ ሰዶም ህይወት ይሆናል። ልጆችን እንረዳለን በሚል ስም ሰብስበው በአንድ ቦታ በማስቀመጥ የቪዛ እድል እንሰጣቸዋለን በሚል ሀገር ውስጥም ሆነው ለምሳሌ ልጆቻቸውን የሚደፍሩ ወላጆች እንኳን እንዳሉ እናውቃለን። የገዛ ወንድ ልጆቻቸው።
ዘመድ የለኝ ምን የለኝ፣ በቃ ጎዳና ወጣሁ። እዛ ሳለ ለስራ እንውሰድ ምናምን ብለውኝ ደፈሩኝ ማለት ነው።
ወንዶቹ?
በ sex tourism ኢትዮጵያ ወንድ ልጆች ደናግላን ናቸው፣ ስለዚህ ከነሱ ጋር መገናኘት አለብን ብለው ከአውሮፓ፣ አረቡ ዓለም፣ ከሰሜን አሜሪካም ጭምር ወደ ኢትዮጵያ የሚመጡ።
ቢያንስ እንኳን እነዚህን ልጆች እስቲ እናድናቸው፣ እንታደጋቸው።
በእኛ ይብቃ፣ እስቲ በእኛ ይብቃ።
ሰላም፣ እንደምን ከርማችኋል? ኪዲ ነኝ ከካናዳ። ዛሬም በልዩ ዝግጅት ተመልሰናል። የዛሬ እንግዳዬ ስለ ትውልዱ የሚጨንቀው፣ ብዙዎቻችን አይተን እንዳላየ ሰምተን እንዳልሰማ የምናልፍበት፣ እንደውም መነገሩ ምናልባት ምቾትም ደስታም የማይሰጠንን ጉዳይ ይገደኛል፣ ያገባኛል ብሎ በትጋት የሚሰራ ለእኔ ያልተዘመረለት ጀግና የምለውን እንግዳ ይዤላችሁ መጥቻለሁ። ዶክተር፣ በቅድሚያ እንኳን ደህና መጣ። ፍቃድህ ሆኖ በዝግጅታችን ላይ ስለተገኘ እጅግ በጣም አድርጌ በእኔና በተመልካቾቼ ስም ላመሰግን እፈልጋለሁ።
እኔም በጣም ነው የማመሰግነው ይህንን እድል ስላገኘው፣ በዚህ ጉዳይ ለትውልድ ድምፅ ለመሆን ወስነሽ በእንዲህ አይነት ሁኔታ ፊት ለፊት ስለወጣሽ በጣም በጣም ነው ደስ ያለኝ። ስሜ ስዩም አንቶኒዮስ ይባላል። በሙያዬ ቀዶ ሕክምና ባለሙያ ነኝ። ከባለቤቴ ከሲስተር ሳባ ካሳዬ ጋራ ያለፉት በርካታ ዓመታት በዚሁ በተዋልዶ ጤና ዙሪያ ስንሰራ ቆይተናል። አሁን ወደ 20 ዓመት ይጠጋናል። ከውርጃ ጋር ከግብረ ሰዶም ጋር በተያያዘ ትውልዱ ላይ እየደረሱ ያሉ ጉዳቶችን እነሱ ላይ ትኩረትን ሰጥተን እናስተምራለን። ተጎጂዎችንም ደግሞ የምክር አገልግሎት በመስጠት ያው ካሉበት ህይወት እንዲወጡ በማገዝ ቆይተናል።
መልካም፣ አመሰግናለሁ ዶክተር። ስለምታደርጉት አገልግሎትም እጅግ በጣም ክብር ይገባችኋል። ዶክተር፣ ስመለከትህ በጣም ስጋት አለ። ብዙዎቻችን እንደ ማህበረሰብ ያልገባን አንተ የገባህ ያለህ ነገር እስከሚመስል ድረስ ባገኘኸው አጋጣሚ ይሄን ስጋት ስታስተላልፍ፣ በተለይ ስለ ግብረ ሰዶማዊነት በጣም በሚገርም ሁኔታ ድምፅህን ከፍ አድርገህ ስትናገር ተመልክቼሃል። ምን ያህል ስጋት ቢኖርህ ነው? አንተስ ደግሞ በሙያ የቀዶ ሕክምና ዶክተር ነህ። እዚህ ላይ ትኩረት ሰጥተህ እንድትሰራ ሲያነሳሳህ ምንድን ነው?
ከሁሉ በላይ ያው የህይወት ጥሪ እንደሆነ ነው ማምነው። ከሌሎች ስህተት ደግሞ አለመማር ትልቅ ስንፍና ነው። ያም ነው ይሄንን ጉዳይ በጣም እንድጨነቅበት የሚያደርገኝ። ማለትም በ North America በአጠቃላይ እንደገናም አውሮፓ ምን ያህል ጥሩ የክርስትና መሰረት የነበራቸው ሀገራት እንደሆኑ እናውቃለን። እነዚህ ሀገራት ግን አሁን እጅግ አሳዛኝ በሆነ የሞራል ውድቀት ውስጥ ነው ያሉት። አሁን እንደምታውቂው አሜሪካ ይህንን ጉዳይ ህጋዊ አድርጋለች በ50ውም state ኦች በባራክ ኦባማ ዘመን ማለት ነው። ካናዳ ደግሞ ከዛም በፊት። አሁን በእነዚህ ሁለት ሀገራት ይህንን ጉዳይ በመቃወም መናገር ራሱ ወንጀል የሆነባቸው ሀገራት ሆነው እናያለን እና ብዙዎች በዚህ ጉዳይ ብዙ መከራ እየተቀበሉ ነው ያሉት። እና የሚያሳዝነኝ አሁን አሜሪካ ስንመጣ ግብረ ሰዶማውያኑ በቁጥር ብዙ ሆነው አይደለም። ይሄ በደንብ እንዲሰመርበት እፈልጋለሁ። በቁጥር ብዙ አይደሉም። ከአጠቃላይ 350 ሚሊዮን ህዝብ በግልጽ የሚታወቀው ከ5% በታች ናት። ይሄን የሚያህል ትንሽ ቁጥር ያለው የማህበረሰቡ ክፍል ህዝብ ትከሻ ላይ ተፈናጠው ግን አስቀይረው silence አድርገውት ህዝቡን መናገር እስከማይችል ድረስ ይህንን ነገር ውሸት መሆኑን እያወቀ፣ ተፈጥሯዊ እንዳልሆነ እየገባው፣ ከሁሉ በላይ ደግሞ በእግዚአብሔር የፍጥረት ስርዓት ላይ የተነሳ የተነጣጠረ አመፅ መሆኑን እያወቀ እምነቱን እንኳን በነፃነት exercise ማድረግ የማይችልበት፣ በገዛ ሀገሩ ሁለተኛ ዜጋ ሆኖ እንዲኖር ተገዶ ያለበት ሁኔታ መፈጠሩን እያየን ነው። እና እንዴት ወደዚህ ደረጃ መጡ ሲባል ራሱን የቻለ ሂደት አለው ወደዛ እንዲመጡ የረዳቸው። እና ያ ነገር ያው ስለሱ አወራለሁ ቀጥዬ፣ ግን ያ ነገር እኛ ሀገር የማይሆንበት፣ ከሁሉ በላይ ደግሞ አፍሪካ ላይ የማይሆንበት ምክንያት የለም የሚል ስጋት በውስጤ በጣም ስላለ ነው ዝም ብዬ የምጮኸው። እነዚህ ጥቂት ያልኩሽ የህብረተሰብ ክፍሎች በተለይ በውስጣቸው ያሉ አክቲቪስቶች ወይም ደግሞ ይህን ጉዳይ ጉዳይ ነው ብለው በተለያየ motive ይህንን ጉዳይ ይዘው አንግበው የሚሮጡ ሰዎች ይህን አጀንዳቸው ለማስፈጸም በስርዓት አቅደው ነው የተነሱት እና ዝም ብለው በዘፈቀደ የሚሰሩት ነገር አይደለም። የተጠና ስትራቴጂ አላቸው።
መልካም። እሺ ዶክተር፣ እሱን ወደኋላ የምናነሳው ይሆናል። ለአሁኑ ኢትዮጵያ ላይ እናተኩርና የኛው አገር ዜጎች በዚህ ምግባር ውስጥ ያሉ በ social media፣ በዩቱብ፣ በቲክቶክ በግልጹ እኔ በሰውነቴ ላይ በማደርገው ነገር ምን አገባችሁ የሚሉ፣ አሁን ደግሞ በተለይ transgender ሳይቀሩ በፊት ለማየት ጭራሽ እድል ይኖረናል ብለን የማናስበው በቲክቶክ እያየናቸው ነው። እንደውም በቅርብ በነበራቸው የ Pride ጊዜ ከትልቅ ሰው እስከ ወጣት Happy Pride Month እያሉ መልእክታቸውን ሲያስተላልፉ መመልከት የት ላይ እንዳለን ያስደነግጣል። አንተ እንደ ዶክተር አይተህ ስጋት ላይ የጣሉ ገጠመኞች ይኖሩ ይሆን?
ወደዛው እየመጣሁ ነው የነበረው እና መንደርደሪያ ያደረግኩት የምዕራቡን ነገር ለዛ ነው። ማለት ምዕራባውያን እነሱ መካከል የነበሩትን ግብረ ሰዶማውያን አይ በቁጥር ትንሽ ናቸው፣ የትም አይደርሱም፣ ምንም አያመጡም ብለው ሲንቋቸው ቆይተው ነው አሁን እነዛው የናቋቸው ሰዎች ወይም የናቋቸው የህብረተሰብ ክፍሎች ቁን አስቀይረው፣ ሚዲያውን ተቆጣጥረው፣ ፖሊሲ አውጪዎችን በገንዘብ ተቆጣጥረው እና ሌላው ቀርቶ የሚዲያ ተቋማትን ራሱ የራሳቸውን ሰዎች እንዲቆጣጠሯቸው አድርገው ትላልቅ የምንላቸውን እንግዲህ super power የተባሉትን ሀገራት ያንበረከኩ። እኛም ሀገር ያሉ በቁጥር አናሳ ናቸው፣ ምንም አያመጡም፣ የትም አይደርሱም የምንላቸው ነገ በእኛ ትከሻ ላይ መፈናጠጣቸው አይቀርም፣ መማር አለብን ከነዛ ምዕራባውያን ሀገራት የሚለው ስጋት ነው። ለምን እኛም ሀገር ግብረ ሰዶማውያን እንዳሉ በመረጃ እያየን ስለሆነ፣ ምናልባት ናገር ሰምተሽኝ ይሆናል፣ 15 20 ዓመት በፊት ጀምሮ በድብቅ የሚሰራ የሚንቀሳቀስ የግብረ ሰዶማውያን የህቡዕ ማህበር ሬንቦ ኢትዮጵያ የሚባል ነበር እና ይህንንም ያው በአደባባይ መኖሩን ይፋ ስናደርግ እነሱም ደግሞ ሳይፈሩ በየ website ኦቻቸው ራሳቸውን ሲገልጡ ይሄ danger sign ወይም ፈረንጆቹ red flag የሚሉት ነገር ነው እና ይሄ ነገር ለኢትዮጵያ ትልቅ አደጋ ነው። በነገራችን ላይ ቅድስት፣ እኔ የኢትዮጵያ ጉዳይ የኢትዮጵያ ብቻ አይደለም። ይህንንም በደንብ አድማጮቼም አንቺም እንድትረዱ ትፈልጋለሁ። የኢትዮጵያ ጉዳይ የአፍሪካም ጉዳይ ነው። አፍሪካውያን እኛን ያያሉ። በብዙ ነገር የእኛ ድምፅ በዚህ ጉዳይ ምን እንደሆነ፣ የእኛን ውሳኔ ምን እንደሆነ በቃ leadership ከኛ የሚጠብቁባት ሀገር ነው ያለው። ምዕራባውያንም ይህንን ያውቃሉ እና ኢትዮጵያ ላይ ግብረ ሰዶማዊነት ህጋዊ ቢሆን የተቀረውን የአፍሪካ ክፍለ ዓለም ለመቆጣጠር በቃ በር እንደሆነ፣ ትልቅ ድል እንደሆነ አምነው ነው የሚሰሩት። ለዚህ ነው ኢትዮጵያን አሳልፈን አንሰጥም የምንለው እና ኢትዮጵያ ውስጥ ያሉትን ግብረ ሰዶማውያን እንዲህ አይነት የህቡዕ ማህበር እንዲያቋቁሙ የረዳቸው ማን ነው ስትይ ምዕራባውያኑ ናቸው። እና የገንዘብ እርዳታ እየሰጡ ቪዛ በነፃ እንዲያገኙ፣ በነፃ ስልሽ ያው ሌላው ህብረተሰብ ክፍል ቪዛ ለማግኘት የሚከፍለውን አበሳ ታውቂያለሽ። እና ነገር ግን እነዚህ በቀላሉ በቃ የተገፉ የህብረተሰብ ክፍሎች ተብለው ያለ ችግር ቪዛ እንዲያገኙ እየተደረገ፣ እንደገናም ደግሞ የገንዘብ support እየተደረገላቸው፣ ምክንያቱም ራሱን የቻለ ትልቅ አጀንዳ ነው አለው ራሱ lobby።
ወይም ደግሞ የሚለማመጥላቸው አካል በ United Nations ም ውስጥ አለ፣ በአሜሪካ ኮንግረስም ውስጥ አለ፣ በ UN የተለያዩ ኤጀንሲዎች ውስጥ ስለነሱ ልምምጥ የሚያደርግ፣ lobby የሚያደርግ group አለ፣ በአውሮፓ ህብረት አለ። እና የእነሱ ትንሽ ድምፅ ምዕራቡ ዓለም ዘንድ ጮሆ ነው የሚሰማው። ከዚህ የተነሳ ውስጥ ለውስጥ ሰዎችን recruit ማድረግ ወይንም ደግሞ ወደዚህ ማህበር እንዲቀላቀሉ ማድረግ፣ እንደገናም ተገፍተናል ብለው ወጥተውም ደግሞ በውጭ ያሉ ኢትዮጵያውያን ግብረ ሰዶማውያን ማለት ነው። አንዳንዶቹ ጾታቸውንም ቀይረናል የሚሉ፣ ሲጀመር የሚቀየር ጾታ የለም። ይሄንን ከወዲሁ ልናገር፣ ይሄ ዝም ብሎ እብደት ነው ማለት የሆነ አካል ክፍል ስለተቆረጠ ሰው ጾታው አይቀየርም ማለት ይሄ እኮ ቀላል ባዮሎጂ ነው። እና የአካል ክፍሎችን ተልትለን ቆራርጠን የሌለ የውሸት አካል የሚመስል ነገር ገጥመን ጾታችንን ቀይረናል የሚሉ ኢትዮጵያውያን በተለያዩ የምዕራብ ሀገራት ሆነው ይህንን አጀንዳ የሚያቀጣጥሉ እንዳሉ እናውቃለን። የሚገርምሽ 2013 በፈረንጆች ኢትዮጵያ ላይ ግብረሰዶምን በመቃወም ከፍተኛ ማህበረሰብ ንቅናቄ አድርገን ነበር። ያው እኔና ባለቤቴ በመሰረትነው United for Life Ethiopia በሚባለው ግብረሰናይ ድርጅት። እና በዚህ እንቅስቃሴ ምክንያት በተለይ ደግሞ የሃይማኖት መሪዎችን በዚህ ጉዳይ ድምፃቸውን እንዲያሰሙ ለማድረግ ባደረግነው እንቅስቃሴ Newsweek የተባለው የአሜሪካው ታዋቂ የዜና አውታር front page ኡ ላይ ነው ኢትዮጵያ ይልና "Graveyard for homosexuals" ብሎ ያወጣው፣ የግብረ ሰዶማውያን መቃብር በሚል ወደ አምስት page የሚሆን ኢትዮጵያ ድረስ መጥተው interview አድርገዋቸው ግብረ ሰዶማውያኑን ማለት ነው፣ ደረሰብን የሚሉትን መገፋት interview በማድረግ ድምፅ ሊሆንላቸው ማለት ነው። ምን ልልሽ ነው፣ እንዲህ የተቀነባበረ አጀንዳ አለ ከበስተጀርባ። ኢትዮጵያ ውስጥ ያለውን የግብረ ሰዶም እንቅስቃሴ fuel የሚያደርግ፣ የሚያቀጣጥል አካል አለ። ይህንን ይዘው የሚመጡት ደግሞ sexual and reproductive health and rights በሚል የሁለት ነገሮች ድምር ውጤት ነው። Sexual health and rights፣ reproductive health and rights። ወደ አማርኛ ስንመልሰው የወሲብ ጤና እና መብቶች፣ ከዚያ ደግሞ የተዋልዶ ጤናና መብቶች። ይሄ አሁን በጣም በቃ ዘመነኛ ቋንቋ ነው። እና ስትተነትኚው አሁን sexual health የሚለውን የዓለም ጤና ድርጅት WHO ምን ብሎ ነው define የሚያደርገው? ወሲባዊ ደስታ የሚሰጥ ማንኛውንም የወሲብ ልምምድን መፍቀድ ወይንም ደግሞ ተግባራዊ ማድረግ፣ ውርጃን ለሴቶች ተደራሽ ማድረግ፣ ግብረ ሰዶማዊነትን diverse forms of sexual expression የተለያየ አይነት የወሲብ ልምምድን ህጋዊ ማድረግን፣ እንደገናም ደግሞ ጾታ እስከ መቀየር ድረስ ይላል። ይህን ሁሉ አጀንዳ የያዘ ቃል ነው sexual health። ስትሰሚው ቀላል ቃል ይመስላል፣ ለእኛ ያሰቡ ነው የሚመስል። Sexual health and rights ግን በ WHO definition፣ በ United Nations definition ማለት ነው፣ ግብረ ሰዶምንም ያካትታል። እና አሁን ኢትዮጵያ በምትፈርማቸው ብዙ የእርዳታ ስምምነቶች ውስጥ ይሄ ቃል አለ። ባለፈው ከአውሮፓ ህብረት ጋር በተፈራረመችው የ20 ዓመት የንግድና የኢኮኖሚ ትብብር ስምምነት ውስጥ በሰብአዊ መብት ሽፋን ይሄ ፓኬጅ፣ ይህንን የፈረመች ሀገር ደግሞ ይህንን አለመተግበር አትችልም። ምክንያቱም የሰብአዊ መብት ጉዳይ ዋና essential element of the treaty ወይም ደግሞ ወሳኝ የሆነ የስምምነቱ አካል ነው ተብሎ ተቀምጦ፣ ስለዚህ ይሄ ሁሉ እየሆነ ባለበት ሁኔታ ውስጥ በዝምታ መቀመጥ አይቻልም። የገባው ሰው መጮህ አለ። ወደ ሕክምናው ስንመጣ case ኦቹን ማየት ከጀመርኩ ቆይቻለሁ። ማለት እንዲህ አይነት ችግር ያለባቸው፣ በዚህ አይነት የህይወት ልምምድ ውስጥ ያሉ ለምክር አገልግሎት ወደ እኔ መምጣት ከጀመሩ ቆይተዋል። እና ብዙዎቹ በዚህ አይነት የህይወት ልምምድ ውስጥ ያሉ የHIV ሰለባ ሆነው አግኝቻለሁ። ወደ ሴቶች ስንመጣ ደግሞ በባሎቻቸው ተደፍረው ፊንጢጣቸው የተጎዱ ገጥመውኛል። መቆጣጠሪያቸው የማይሰራ ማለት ነው። በሌሎች ወንዶች ተደፍረው ደግሞ፣ ይሄ ደግሞ እንግዲህ ከግብረ ሰዶማውያኑ አንደበት የሰማሁት ነው። ከውጭ ማለትም ከኢትዮጵያ ውጭ በ sex tourism ኢትዮጵያ ወንድ ልጆች ደናግላን ናቸው ስለዚህ ከነሱ ጋር መገናኘት አለብን ብለው ከአውሮፓ፣ አረቡ ዓለም፣ ከሰሜን አሜሪካም ጭምር ወደ ኢትዮጵያ የሚመጡ እና በደላላ የኢትዮጵያን ወንድ ልጆች፣ በተለይ ወንድ ልጆች ስልሽ ገና ታዳጊዎች ናቸው፣ በ10ዎቹ እድሜ ክልል ውስጥ ያሉ። እና አንድ ለ counseling እኔ ጋር የመጣ በ10ዎቹ እድሜ ውስጥ ያለ ልጅ ያው በደላላ ቀርቦ ማለት ነው፣ ተፈራርቀውበት ለሁለት በመቀመጫው ደፍረውት አንጀቱ ተቀዶ በደም መፍሰስ አደጋ እንደሞተ ሰምቻለሁ። የኤችአይቪው ስፍር ቁጥር የለውም። ኢትዮጵያ ውስጥ ዋነኛ የኤችአይቪ የስርጭት መንገድ ወንድ ለወንድ የሚደረግ የወሲብ ግንኙነት እንደሆነ ጥናትም ተደርጎ የተረጋገጠ ነገር ነው። መቼ ነው ጥናቱ የተደረገው? ባልሳሳት ወደ 15 ዓመት በፊት ይሆናል። ያ ደግሞ ወንድ ከወንድ ላይ ብቻ አያበቃም። ከወንድ ጋር ግንኙነት የሚያደርጉት ወደ ሴትም ጋር እንደሚሄዱና ያ ደግሞ ለስርጭቱ ከፍተኛ አስተዋጽኦ እያደረገ እንዳለ ይሄ እንግዲህ የተገለጠ ነው። ሌላው ያልነገርኩሽ ታዳጊ ልጆችም ደግሞ ተደፍረው ሰፈር ውስጥ እድሜ ከፍ ያለ ወጣት ወይንም ታዳጊ በቃ ወላጆች በሌሉ ጊዜ አጫዋች ሆኖ ይቆይና ልክ ወላጆቻቸው ለስራ ሲሄዱ ልጆቻቸውን ተራ በተራ እያስገባ እንደሚደፍር በመረጃ እጃችን ላይ የገባ ነገር ነው።
ስለ ቱሪስት ስናነሳ ያነሳ ነው ነጮች ብቻ ናቸው ወይስ የኛው ዳያስፖራዎችንም ይመለከታሉ? ለምን እኔ የደረሰኝ መረጃ ከኛው ማህበረሰብ የወጡ ከዚሁ ከአሜሪካ፣ ከካናዳ፣ በተለይ ከካናዳ፣ ከአውሮፓ እኛ መካከል ያሉ በማህበረሰቡ ትልቅ ቦታ የሚሰጣቸው፣ በእምነት ስፍራ ትልቅ ቦታ የሚሰጣቸው፣ ራሳቸውን cover በሚመስል ሁኔታ ባለትዳር፣ የልጆች አባት፣ በሄዱበት ተመራጭ፣ እሳቸው ይሁኑ የችግራችን ደራሽ የሚባሉ ሰዎች ሆነው ነገር ግን split personality በሚመስል ሁኔታ victim ኦቻቸው ብቻ የሚያውቁት ማንነት ያላቸው ሰዎች አሉ። ነገር ግን በእኛ ማህበረሰብ ውስጥ ይሄ አለ ተብሎ አይታሰብም። ባለትዳር አይደለ እንዴ? ባለትዳር አይደሉ እንዴ? ልጅ አላቸው እኮ፣ ይሄ እንዴት ይደረጋል ይባላል። ስለዚህ ነገር ዛሬ ረገጥ ያለ ነገር ብንነጋገር ደስ ይለኛል። የቪዛውን ሁኔታ አበሾችም አሉ ወይስ የነጮች ብቻ mission ነው ይሄ?
ይሄ ያው በጣም ዘርፈ ብዙ መገለጫ ያለው ችግር ነው። በእርዳታ ስም የሚመጡ የውጭ ድርጅቶች ወይም ፈረንጆች እንዳሉ እናውቃለን። ግን ኢትዮጵያውያንም አሉበት። ከምዕራቡ ዓለም መጥተው እንዲህ አይነትን ልምምድ ልጆቻችን ላይ አጋብተው የሚሄዱ ማለት፣ ምክንያቱም በሄዱበት በዚያ በምዕራቡ ዓለም አንዱ የሚለማመዱት ነገር እነሱም ይሄንን ጠብቀው አይደለም የሚሄዱት። ምናልባት የስራ እድል ወይም የትምህርት እድል ፈልገው ነው የሚሄዱት። እንዳውም አንዳንዶቹ በጥገኝነት በተቀመጡበት ቦታ ተደፍረው ለዚህ ህይወት የተጋለጡም ናቸው። እና የዚህ ነገር ክፋቱ ደግሞ እንደዚህ ተደፍረው ጉዳት የደረሰባቸው ነገ ደግሞ እነሱም ደፋሪዎች ነው የሚሆኑት። ሳይክሉ ይቀጥላል እና ያ የማያቋርጠው አዙሪት የሆነ ቦታ ካልተበጠሰ በቀር ያ የመድፈር አዙሪቱ ይቀጥላል። የሚገርምሽ እንዲህ አይነት ህይወት ውስጥ ያሉ ሰዎች እንዳይታወቅባቸው የሚያደርጓቸው ብዙ መሸፈኛ መንገዶች አሏቸው። ለምሳሌ ትዳር ይመሰርታሉ፣ አላገቡም እንዳይባል። ምክንያቱም ሳያገቡ ከቆዩ ነገ ከነገ ወዲያ መገለጡ ስለማይቀር ማለት ነው። ስለዚህ ሚስት ያገባሉ፣ ግን ህይወታቸው ዋናው ህይወታቸው የግብረ ሰዶም ህይወት ይሆናል። ልጆችን እንረዳለን በሚል ስም ሰብስበው በአንድ ቦታ በማስቀመጥ ሊሆን ይችላል። ወይም ደግሞ የቪዛ እድል እንሰጣቸዋለን በሚል ወጣቶችን በማባበል ለዚህ ነገር ተጋላጭ የሚያደርጉበት አጋጣሚ ጥቂት አይደለም። አገር ውስጥም ሆነው ለምሳሌ ልጆቻቸውን የሚደፍሩ ወላጆች እንኳን እንዳሉ እናውቃለን። የገዛ ወንድ ልጆቻቸው እንደገናም አጎት ሆነው ቅርብ ዘመድ ሆነው ለእረፍት ወይንም ደግሞ ለዘመድ ጥየቃ በመጡበት ደግሞ ያረፉበትን ቤት ልጆች ደፍረው የሚሄዱም እንዳሉ እናውቃለን። ይሄም አንዱ መንገድ ነው እና እነዛ ደግሞ ተጠቂዎች ነገ ወደ ሌላ ሀገር በሚሄዱበት ጊዜ ያንኑ ህይወት ለሌሎች ከማስተላለፍም ባሻገር ደግሞም እንደምታውቂው ወደዛ ህይወት ውስጥ ሲገባ ገንዘብ የማግኘት እድሉ ከፍተኛ ነው። መንገድ ማለት ገንዘብ የሚመጣባቸው መንገዶች ይከፈታሉ። ማለትም ይህንን አጀንዳ ለማስፈጸም በእርዳታም ስም በተለያየ መንገድ ገንዘብ ሲጠየቅ ለእነዚህ ሰዎች ገንዘቡ ሩቅ አይደለም እና ያንን ደግሞ ይዘው መጥተው እዚህ invest እናደርጋለን በሚል እና ስለዚህ በተለይ ቪዛ እናስመታልሃለን፣ እናስገኝልሃለን፣ በዚህ መንገድ ወደ ውጭ እናስወጣለን ተብሎ የሚደረገው ነገር በስርዓት ሊጤን ይገባዋል። በ adoption በፊት በፊት አሁን አንዱ የምናየው ነገር adoption ም ነበር እና በ adoption ም ልጆች ተወስደው በጉዲፈቻ ማለት ነው ከተወሰዱ በኋላ ለዚህ አይነት ህይወት ታልፈው የሚሰጡበትም አጋጣሚ እንደነበር እናውቃለን። እና ዘርፈ ብዙ ነው መጀመሪያ ላይ እንዳልኩት ማለት ነው። እና መምጫ መንገዶቹ ብዙ ስለሆኑ እነዛን ማጤን ያስፈልጋል።
እንደው በዛው የ grooming process ኡን በደንብ እንድታስረዳ እና ምናልባት ገና እዛ ላይ ያልደረሰ ወጣት እየሰማን ካለ ማንቃት ከቻለን በሚል ነው እና እናቶችም እንዲያውቁ እናቶችንም groom የሚያደርጉበት መንገድ ስላለ እሱንም አብረህ ብትገልጽልን ደስ ይለኛል።
ያው ድሆች ላይ በተለይ ውጭ ለመሄድ በጣም ፍላጎት ያላቸው ራሳቸውን መለወጥ የሚፈልጉ ሰዎችን ወጣቶችን በተለይ የሚፈልጓቸውን አይነት ወንዶች መርጠው ቤተሰባቸው ድረስ ሄደው እንረዳዋለን፣ እናግዘዋለን፣ ችግር የለውም፣ አባት እሆነዋለሁ፣ በቃ ወንድም እሆናለሁ፣ ዘመድ እሆናለሁ በሚል ገንዘብንም በመስጠት በማባበል ያው grooming ኡ ይጀመራል ማለት ነው። እና በዛ መንገድ ከዚያም ደግሞ ይዞ ምናልባት ሁለተኛ ሀገር ይዞ መሄድም ሊኖር ይችላል። እና በዛ ቆይታ መካከል ነው እንግዲህ ያ አጥቂ የሆነ vulnerable የሆነበት ወይም ደግሞ ተጠቂ ሊሆን በሚችልበት አጋጣሚ አነጣጥሮ ያንን ወጣት ይጎዳዋል። የሚያሳዝነው ተጎጂ ወጣት የደረሰበትን ያንን አደጋ ይፋ እንዳያደርግ ራሱ ይህንን ነገር ደረሰብኝ ብሎ መናገር ራሱ ያሳፍራል። ሁለተኛ ደግሞ እገሌ እንዲህ አደረገኝ ብሎ ለመናገርም ሲሞክር የሚሰማውም የሚያምነውም አይኖርም። ምክንያቱም ያን ያደረገው ሰው በጣም ተሰሚነት ያለው በብዙዎች ዘንድ አንቱታ የተቸረ public figure ሊሆን ይችላል። ከዚህ የተነሳ ያንን ጉዳት በሆነ ጊዜ በሕክምና ወይም በ counseling ጉዳታቸውን ማውጣት የሚችሉበት ሁኔታ ካልተፈጠረ በስተቀር deny በማድረግ ነው የሚኖሩት። ማለት የደረሰባቸውን ጉዳት በመካድ እንዳልደረሰባቸው እና suppress እያደረጉት ማለት ነው። ውስጣቸው እያፈኑት ሌላ ሰው ሆነው ነው የሚኖሩት። እና እንደዚህ እንደ በጎ ነገር ወይም ደግሞ በጎ እርዳታ ተብሎ የተጀመረ ነገር ክፉ የሆነው ገጽታው ብቅ የሚለው በሂደት ቀድሞ ቢያውቅ ቢሰማ አያደርገውም ያ ወጣት። ምክንያቱም ከእምነቱም ከባህሉም እጅግ የወጣ ነገር እንደሆነ ስለሚያውቅ፣ ግን ባላሰበው ሁኔታ የሚደርስበት ያ ጉዳት ቤተሰቡን ትቶለት የሄደበት ጉዳይ ነውና ወደኋላ መመለስም ስለሚያሳፍረው በቃ በጭፍን ወደፊት ይቀጥላል እንዳልኩሽ እየካደ ማለት። ግን ብዙዎች ያንን ጉዳታቸውን ሰው እንዲያውቅም ስለማይፈልጉ ራሳቸውን እስከ መግደል የሚሄዱ አሉ። Depression ውስጥ ገብተው የመድኃኒት ሰለባ ሆነው የሚቀሩ አሉ። የተለያየ ሱስ ውስጥ በመግባት ያንን ዓለም ለመርሳት የሚሞክሩ አሉ። ሌሎች ደግሞ ራሳቸው የዚህ ነገር አቀጣጣይ ሆነው እንዳልኩሽ ተጎጂ ሰው ጉዳትን ይወልዳል እና ሌሎችን ደግሞ በመድፈር የሚቀጥሉ አሉ።
መልካም። ለምሳሌ ብዙ ጊዜ ግብረሰዶም ሲባል ደፋሪ ተደርጎ ነው የሚወሰደው። ነገር ግን እኔ ደግሞ ሌላ ካለኝ መረጃ ለምሳሌ victim ኦችን በማናገር ሰዓት እነዛን ሰዎች ፈጻሚ ሆነው የሚገኙበት ሁኔታ አለ። ለክስ እንኳን የማይመች ተደፈርኩ እንዳይሉ ደፋሪዎቹ እነሱ ሆነው እንዲህ አይነትም ግራ የገባው ነገር አለና እዚህ ላይስ ምን የምትለው ነገር አለ?
ጥሩ ነጥብ አንስተሻል። ያው ግብረ ሰዶማውያን እዛ ህይወት ውስጥ ሲኖሩ ራሳቸውን በትንሹ በሁለት መንገድ ይጠራሉ፣ ተደራጊና አድራጊ ብለው ማለት ነው። ተደራጊ ማለት ራሱን እንደ ሚስት የሚያቀርብ ማለት ነው፣ እንደ ሴት የሚያቀርብ። አድራጊ ደግሞ ያው ራሱን እንደ ባል የሚያቀርብ እና ተጠቂዎች ብዙ ጊዜ ተደራጊ ወደሚባለው ማንነት ነው የሚሄዱት። ማለትም ራሳቸውን እንደ ሴት የሚያቀርቡ ወንዶች ይሆናሉ ማለት። ታዲያ እንዲህ አይነት ልምምድ ውስጥ ያሉ ነገ ደፋሪ ሊሆኑ ይችላል። እንዴት ነው የሚሆኑት? ሰዎችን ለዚህ አይነት ድርጊት በማነሳሳት ራሳቸውን ገጸ በረከት አድርገው በማቅረብ ማለት ነው። አንድ ሰው ግን በጤናማ አእምሮ ይህንን ነገር ለማድረግ አይነሳሳም በአብዛኛው እንዲህ አይነት የኋላ ታሪክ ከሌለው በስተቀር። ስለዚህ ወደዛ ልምምድ ውስጥ ያንን ሰው ለማስገባት የሚጠቀሙባቸው መንገዶች ብዙ ናቸው። አንደኛው ያው በመተሻሸት፣ በመሳም፣ በመዳራት ማለት ነው። እና ሰውየው መጀመሪያ ቀን ሊደነግጥ ይችላል ወይም ወጣቱ። ይሄ ነገር ግን ሲደጋገም ከአንድ incident በኋላ የሆነ በቃ የሚሆን ነገር አለ።
እኔ ሄጄ ሄጄ ሳስበው የደረስኩበት መንፈሳዊ ተጽዕኖም ክፉ ተጽዕኖም እንደሆነ ነው እና ከዛ የተነሳ እሱም ነገ ያምረው ዘንድ ይጀምራል። መነካት፣ መዳሰስ ይፈልጋል። ከዛ በሂደት ወደዛ አይነት ልምምድ ውስጥ ሊገባ ይችላል። ከዚያ በኋላ ተደፈርኩ እንዳይል እንዳልሽው ደፋሪ የሚያሰኝ ተግባር ነው የፈጸመው እና በእንዲህ አይነት መንገድ በማነሳሳት ራሳቸውን አቅርበው ይህንን ነገር የሚያለማምዱ አሉ። ሌሎች ደግሞ እንዳልሽው በመጠጥም በማነሳሳት የዛን ሰው ራሱን የመቆጣጠሩን አቅም እንዲያጣ በማድረግ በአደንዛዥ እጽ ሊሆን ይችላል። ያን ድርጊት መፈጸማቸውን እንኳን የማያስታውሱ አሉ። ከዚያ እንዲህ ይህን ነገር ካደረጉ በኋላ ያው የስብዕና ለውጥ ይኖራል ማለት አዲስ ሰው ይፈጠራል እያልኩ ማለት ሳይሆን የባህሪ ለውጥ ይመጣል ያለ ጥርጥር። እና የማይፈልጉት ማድረግ የማይፈልጉት ግን ተገደው የሚያደርጉት ነገር ውስጥ ይገባል። በገንዘብ ደግሞ ተታለውም የሚያደርጉ አሉ። ማለት በቃ ገንዘብ ለማግኘት ብለው አንዴ እንዲያድርገኝ ይህን ያህል እሰጥሃለሁ ተብለውም ደግሞ ተታለው የሚጀምሩ አሉ። ያ ተግባር እነሱን ቀጣይ የዚህ አይነት ልምምድ ውስጥ በቃ እስከነጭራሹ እንዲገቡ የሚያደርጋቸው አጋጣሚ ይሆናል። በነገራችን ላይ አንድ ገጠመኝ በቂ ነው። ከብዙዎች በሰማሁትና ባደረግኩትም ጥናቶች እንዳረጋገጥኩት ብዙ ማድረግ ወይም ብዙ የዚህ አይነት ንክኪ መሳም ሊበቃ ይችላል። በቃ መነካካት። አሁን አንዱ ምንድን ነው ያለኝ፣ መስቀል አደባባይ ስፖርት እየሰራሁ እያለ እዛ ቁጭ ብሎ የሚያየኝ ወንድ ነው አለና አንድ ቀን መጥቶ በቃ እኮ ሳይህ ደስ ትለኛለህ እና ምን አለ አብረን ወጥተን ሻይ ብንጠጣ ብሎ እንዲሁ ደባበሰኝ ደረቴን አለ። እና ገፍትሬ ያው ገብቶኝ ነገሩ አለ ሲቅለሰለስ እንደዛ አይነት ሰው እንደሆነ ገብቶኝ ገፍትሬ አባረርኩት። ግን ከዛ በኋላ ግን እኔም ይሄ ነገር ያምረኝ ጀመረ፣ በቃ መነካት። እና አንድ incident በቂ ሊሆን ይችላል ወደዚህ ህይወት ለመግባት። እና አብረው ይሄንን ነገር ለማድረግ ሲያስቡ ፖርኖግራፊም ያሳዩቸዋል፣ ወንድ ከወንድ ያለውን እርኩሰት ማለት ነው። እና የሚያዩበትን ሁኔታ ያመቻቻሉ እና በዚህ አይነት መንገድ ብንወጣ ምን ችግር አለው ወደሚል ነገር ይመጣል። እና መንገዱ ብዙ ነው እንዲህ አይነትን ነገር ሰዎች የሚያደርጉበት። እና ህብረተሰባችንን ካላነቃን በስተቀር አሁን ቀስ በቀስ ትውልድን እየበላ ያለ በቃ ሰደድ እሳት እየሆነ ነው ያለው። እና ፖርኖግራፊው ደግሞ በተለይ ይሄ ልቅ የሆነ የወሲብ ፊልም በከፍተኛ ደረጃ ለዚህ ነገር መስፋፋት አስተዋጽኦ እያደረገ ነው። ያው እንደምታውቂው ክልከላ የለም፣ restriction ም የለም። ስለዚህ ፍሰቱ እንደ ጉድ ነው።
መልካም፣ በጣም አስጊ ነው እውነት ለመናገር። ይሄ የስሜት ነገር ሲሆን ብዙ ጊዜ ሰዎች ምን ሆኜ ነው የሚሉበት። እኔም በአጋጣሚ ያገኘኋቸው የዚህ ሰለባዎች በመላው ሀገር አሉ። በአፍሪካ የቪዛ process እየጠበቁ already በእንደዚህ አይነት ህይወት ውስጥ አታለዋቸው ገብተው victim ሆነው ወይ ከቪዛ አልሆኑ ወይ ካናዳ አልመጡ ወይ ደግሞ ከጤናቸው ያልሆኑ በጣም ብዙ ወጣቶች አሉ። ኢትዮጵያም እንደዛው አሁን እንዳልከው በእርዳታ ሰበብ፣ በትምህርት ሰበብ፣ በየሃይማኖቱ ስፍራ በመሄድ ወጣቶችን በማግኘት እንደዚህ አይነት ምግባሮችን ለሰው አይደለም ለራሳቸው ደግመው የማይናገሩት አይነት ነገር ይከሰትባቸውና ራሳቸው buried አድርገውት እስከ መጨረሻ የሚኖሩ አሉ። ያ ግን ለአይምሮ ህመም፣ ራስን ለማጥፋት፣ ከሰው ለመገለል፣ አንዳንዶቹ እውነት ለመናገር አንተ እንዳልከው በዚሁ ነገር ውስጥ ሆነው እዚሁ ካናዳ በዚሁ ነገር ውስጥ አልፎ ለጎዳና ህይወት ለ homeless ነት የተዳረገ እና ከዛ ደግሞ ለሱስ ተዳርጎ በዚህ ህይወት ውስጥ የቀጠለ ሰውም አለ። ከዛ በፊት ፈጽሞ ወንድ ላይ ምንም አይነት ስሜት የሌለው አስቦት የማያውቅ ሰው በዚሁ አጋጣሚ የተለከፈ ሰው፣ ሌሎች ደግሞ በፍጹም ማድረጋቸውን ማሰብ እንኳን የማይፈልጉ አሁን በትዳር የሚኖሩ ነገር ግን ውስጣቸው ያንን እያንገበገባቸው መቼ ነው ይሄ ነገር የሚቆመው፣ መቼ ነው ይሄ በውስጥ የሚደረገው ተግባር የሚቆመው ብለው ነገር ግን ወጥተው ለመናገር አንድም ቅድም አንተ እንደጠቀስከው ታማኝነት ማጣት፣ ያ ማለት ያመሃል እንዴ ከስም ማጥፋት፣ ያ ደግሞ የሚሆነው ለምሳሌ የሃይማኖት ተቋማት፣ ትልልቅ ሰዎች፣ እነዚህ ለ community ው ትልቅ ናቸው ተብለው የሚታመኑ እነሱ ሁሉ መረጃው እያላቸው ነገር ግን አይ እንደ ስም ማጥፋት ነው ወይ ደግሞ ምን አገባኝ ምን አገባኝ እዚህ ውስጥ እኔም ለምን ስሜ ይነሳል በሚል ብዙ victim ኦች እየተበራከቱና victim ኦችም አንገታቸውን የሚደፉበት ሁኔታ እየተከሰተ ነው። እና ምንድን ነው ለ victim ኦቹ ማወቅ ያለባቸው? አንገታቸውን ከመድፋት ይልቅ እንዴት በእኔ ይብቃ ብለው ጀግና ሆነው ወደፊት ይምጡ?
አንዱ መደፈር በሰዎች ሕይወት የሚያመጣው ተጽዕኖ ምንድን ነው? ራስን መጥላት፣ ራስን መክሰስ፣ ከዚያም ደግሞ ራስን ማግለል እያለ እያለ ራስን በተለያየ መንገድ መጉዳት፣ ለሱስ መጋለጥና ራስን የማጥፋት ሀሳቦች እያለም ደግሞ ራስን ማጥፋት ሂደቱ ይሄ ነው። እና ያ የክስና ራስን የመጥላት፣ ራስን እንደ ቆሻሻ የመቁጠር ነገር ብዙዎችን እንዳልኩሽ ይህን ነገር suppress አድርገው አፍነው ለብዙ ዓመታት እንዲቆዩ ያደርጋቸዋል። ቢናገሩት ደግሞ በህብረተሰቡ መካከል መገለልን ያመጣብናል ብለው ስለሚፈሩ፣ ሌላው ደግሞ even ያ ያጠቃቸው ሰው ሊጎዳቸው እንደሚችል ስለሚያስቡም ስለሚፈሩም፣ ደግሞ አንዳንዴም እነዛ ሰዎች ለመጉዳት ወደኋላም የሚሉ ስላይደሉ ማለት ነው፣ ስማቸው እንዳይጠፋ reputation ኣቸው እንዳይበላሽ ምንም ከማድረግ ወደኋላ ስለማይሉ ፍርሃትና ስጋት አለባቸው። እና በዛ አይነት ጭንቀት ውስጥ ነው ያው ኑሮን ሳይኖሩት ነው ዘመናቸው የሚያልፈው። እና ያ የናፈቁት ብር የጠበቁት ብር ቢመጣም እንኳን እርካታን አይሰጣቸውም። እና ለነዚህ ያለኝ ምክር ምንድን ነው? እንግዲህ ይሄ አሁን የተደረገ ያለው ይህ ፕሮግራም በራሱ የሚሰሙት ነገር በራሱ ተስፋ ሰጪ እንደሆነ አምናለሁ። ማለት ጉዳያቸውን የሚረዳ፣ ያለፉበት መንገድ ምን ያህል ከባድ እንደሆነ፣ ሳይፈልጉት ወደዚህ ወጥመድ ውስጥ እንደገቡ የሚያውቅላቸው ወገን እንዳለ ማወቃቸው ትልቅ እረፍት ይሰጣቸዋል ብዬ አምናለሁ። እና ራሳቸውን ከመክሰስ ራሳቸውን ከመጉዳት ወጥተው በአደባባይ ራሳቸውን ባንዴ እንዲገልጡ አንጠብቅም፣ አልመክርምም ባንዴ። ለምን ራሱን የቻለ ጉዳትም ስላለው። ግን ለሚያምኗቸው ለምሳሌ እንዳንቺ ጋር እንደመጡት አይነት ሰዎች ሌሎችም ብዙዎች ይኖራሉና ያው በአድራሻሽ ጉዳዩን ግልጽ ቢያደርጉት እና አስፈላጊ ሲሆን ደግሞ ካመኑበትና ውስጣቸው ፈቃደኛ ቢሆን ደግሞ ለሌሎች መውጣት ምክንያት እንዲሆኑ ማንነታቸው በማይታወቅ መንገድ ለአደባባይ እንዲበቃ ማድረግ ይቻላል። ፊታቸውን በመሸፈን ድምፃቸውን በመቀየር ማለት ነው። እና በእነሱ ምክንያት ትውልድ እንዲተርፍ ምክንያት ሊሆኑ ይችላሉ። ይሄ በራሱ ሕይወትን ውጤታማ ፍሬያማ ለሆነ ነገር አበርክቶ ማለፍ ይሆናል። እና ይህንንም side እንዲያስቡት፣ በቃ በእኔ ይብቃ የሚለው ነገር ገና በቃ መኖር ያልቻሉ ግን በተለያየ መንገድ በእንዲህ አይነት መንገድ ሊገዙና በገንዘብ ተገዝተው ተደልለው ለእርድ ነው ምለው እኔ፣ ለእርድ እየተዘጋጁ ያሉትን ማስመለጥ መቻል ራሱ ትልቅ አገልግሎት እና ትልቅም sacrifice ነው። እና ይህንን እንዲያደርጉ አበረታታለሁ። በምስጢር መጥተው ቢያገኙሽ ኢትዮጵያም ውስጥ ያሉ አንዳንዶች እንደሚያደርጉት ሌሎችም ደግሞ ካሉ ይህንን ጉዳይ በይፋ መናገር ሳይጠበቅባቸው ሚስጥራቸው ሊጠበቅ እንደሚችል አውቀው መጥተው ቢናገሩ ለሌሎች ለመትረፍ ምክንያት ይሆናሉ ብዬ አስባለሁ። ሌላው ደግሞ ካሉበትም ጉዳት ወጥተው ጤናማ ሕይወት መምራት የሚችሉበትንም የምክርና መንፈሳዊም አገልግሎት አግኝተው ነፃ ወጥተው ጤናማ ኑሮ መምራት የሚችሉበትንም መንገድ ማሳየት ይቻላል። ምክንያቱም ከዛ ሕይወት ወጥተው ደህና ሕይወት እየኖሩ ያሉ ዜጎች አሉ። መኖር ይቻላል፣ መፍትሄ አለው። ይህንንም በዚሁ አጋጣሚ መናገር እፈልጋለሁ እና ይህንን እድል እንዲጠቀሙበት ማበረታታት እፈልጋለሁ።
መልካም፣ አመሰግናለሁ ዶክተር። በተጨማሪም ይህንን የሚሰሙ victim ኦች ይኖራሉ ብዬ አምናለሁ። ካናዳ እስከማውቀው ድረስ በዚህ ዙሪያ የህግ አዋቂዎችን እጋብዛለሁ ወደፊት በ sexual harassment ም ይሁን በሌላም ወይም ደግሞ እንዲሁ በመደፈርም ይሁን ማስረጃ እንጂ መረጃ የለንም የሚሉ አሉ። ነገር ግን ካናዳ በህጓ she said, he said, he said, he said እየተባለ ነው እንጂ በእንደዚህ አይነት private ቦታ ውስጥ ካሜራ አይጠበቅባችሁም። ቢኖር ይመረጣል፣ ጥሩ ነው። ነገር ግን እናንተ ቃላችሁ ተወስዶ ነው ወደ ህግም መቅረብ ከፈለጋችሁ፣ ወደ ምንም መሄድ ከፈለጋችሁ ቃላችሁ ነው የሚሰማው። ህግ ያለበት ሀገር ነው። የሰው ልጅ እንደ ሰው የሚታይበት ሀገር ነው። ግዴታ ምናልባት የፈጸማችሁት እናንተ ልትሆኑ ትችላላችሁ ካለኝ መረጃ። ነገር ግን አንድ ሰው ከራሱ በመጠጥ ደንዝዞ ሊሆን ይችላል፣ ወይም ደግሞ ባለው ሁኔታ financial ወይም ደግሞ vulnerability ያቸውን ተጠቅሞ የሚፈጸም ጉዳይ ከሆነ ህጉ ይሄንን ይደግፈዋል። Victim ኦቹ ደግሞ ልብ አግኝተው ወደ እኛ ጋር ሲመጡ በእኔ ይብቃ ብለው የሚመጡ ይኖራሉ፣ አውቃለሁ። በምንተወው ስልክ text አድርጉልን፣ እናገኛቸዋለን። ያኔ ደግሞ አብረንም የምንቀርብበት ሁኔታ ይኖራል ብዬ ነው የማምነው። እስቲ እዚህ ላይ ግን ጨምርልን ምን ያህል እንደምንገነዘባቸው እንዲያውቁና ሌላው ማህበረሰቡ እንዲገነዘብ ከፍርድ ወጥቶ ከነዚህ victim ከሆኑ ወጣቶች ጎን እንዲቆም ትውልድ እንዲቀጥል ምን ትላለህ?
በጣም ትልልቅ ነጥቦችን ያነሳሽው ቅድስት። ያው ህብረተሰባችን በዚህ ጉዳይ ያለውን አመለካከት ሊያስተካክል ይገባል። በተለይ በተጠቂዎች ላይ ጣታችንን መቀሰር ማቆም አለብን። ፈልገህ ነው፣ በገዛ እጅህ ነው፣ እንዲህ አይነት ባህል አለን unfortunately፣ እና ያንን አቁመን የተጎዱትን ሰዎች መርዳት ባህላችን ሊሆን ይገባል። ገመናቸውን መሸፈን፣ ማውራት እኮ ይፈልጋሉ። የሚያወሩት ሰው ስለሚያጡ፣ ሚስጥሬን ይጠብቅልኛል ብለው የሚያምኑት ሰው ስለሚያጡ እንጂ ውስጣቸውን የታመቀውን ነገር እኮ በመናገርም እኮ ውስጥ መዳን አለ፣ ፈውስ አለ። 100%ም ባይሆን በተወሰነ ደረጃ ያው ventilate ማድረግ እንለዋለን በሕክምናው፣ እና ያንን ቢያወጡት ትልቅ የስነ ልቦና እፎይታ ያገኛሉ፣ እረፍት ያገኛሉ። አገልግሎት የሚያገኙበትንም ደግሞ እርዳታ ማመቻቸት ይጠበቅብናል። እና አሁን ወደ አንቺ የሚመጡትንም እንዳልሽው አሁን ባለሙያዎችን አነጋግራለሁ ብለሽኛል። የህግ ባለሙያዎች ከነዚህ ሰዎች ጋር በአካልም ሆነ በተለያየ መንገድ ግንኙነት በማድረግ ከህግ ባለሙያዎች ጋር መነጋገር የሚችሉበትን ሁኔታ ማመቻቸት ቢቻል ትልቅ ጥቅም አለው ብዬ አስባለሁ። ሊያግዙሽ ፈቃደኛ የሆኑ የህግ ባለሙያዎች ይህንን ጉዳይ በዚህ መንገድ ቢኬድበት ብለው እንደየኬዙ ማለት ነው ምክር የሚሰጡበት ሁኔታ ቢፈጠርና እነዚህም ሰዎች justice ቢያገኙ፣ አሁን የፍትህን ጥያቄ ነው ትልቁ፣ ሄዶ ሄዶ እዛም ጋር ነው የሚመጣው። እና እውነት ነው በእግዚአብሔር ዘንድ መጨረሻው ፍትህ አለ። ግን በምድርም ደግሞ ፍትህ ይፈልጋሉ። አንዱ ትልቅ healing የሚያመጣላቸው ነገር እሱም ነው፣ justice ወይም ፍትህ ሲያገኙ። እውነት ነው ብዙ የተመቹ ቦታዎች የሉንም። ይሄ አንዱ ኋላ የቀረንበት፣ የደከምንበት፣ ልንሰራበትም የሚገባ ልንረባረብበትም የሚገባ ጉዳይ ነው። ግን ባሉት ጥቂት እድሎችን በመጠቀም ለመፍትሄው መትጋት አለብን ብዬ እላለሁ። አለበለዚያ ነገ ይሄ ጉዳይ እያንዳንዳችን ቤት ውስጥ መምጣቱ፣ እያንዳንዳችንን ቤት ማንኳኳቱ አይቀሬ ነው በአንድም በሌላም መልኩ። እና ልጆቻቸው እንደተጠቁ እንኳን የማያውቁ ወላጆች ብዙ አሉ። በቃ በገዛ ቤታቸው ውስጥ ልጆቻቸው ተደፍረው መደፈራቸውን እንኳን የማያውቁ ብዙዎች አሉ። እና ነገሩ ዘርፈ ብዙ ነው እንዳልሽው ዛሬ የምንጨርሰው አይደለም።
ለማጠቃለያም የሆን እድል እሰጥሃለሁ። ምናልባት መልእክት ተጨማሪ ይኖርሃል። እኔም ግን ለተጎጂዎች መልእክት አለኝ። ለተጠቂዎች የእናንተ ጥፋት አይደለም። ራሳችሁን የምትወቅሱበት ምንም መንገድ የለም። ከምታስቡት በላይ የሚረዳችሁ ሰው አለ። እንደ እህትም፣ እንደ እናትም፣ እንደ አባትም፣ እንደ ወንድምም የምናዳምጣችሁ ከ judgment free የሆንን በጣም ብዙ ሰዎች አለን። ከምታስቡት በላይ ስለ እናንተ የሚያመን፣ ስለ እናንተ ውስጣችን የሚደማው፣ ምን ያህል ሸክማችሁ ሰው እንኳን አስቀየምኩኝ ብሎ ሰው እንቅልፍ ያጣል አንዳንዴ እንኳን ይህን ያክል ከባድ ሸክም ተሸክማችሁ። ስለዚህ የምናዳምጣችሁ የምንረዳችሁ ስላለ ደውሉልን፣ ግድ የላችሁም። ማውራቱ በራሱ ትልቅ relief ስለሚሰጥ ማለት ነው። በዚህ አጋጣሚ ደግሞ ለቤተሰቦች፣ ለእናቶች፣ ለእህቶች፣ ለወንድም፣ ለአባቶች ማስተላለፍ የምፈልገው አለ። ደስ ብሏችሁ በድህነታችን ቆሎም በልተን አገራችንም ላይ ሆነን አይምሯችን ጥሩ እንቅልፍ አግኝቶ ደስ የሚል ኑሮ የምንኖር ሰዎች የነበሩ ከማቀው ነው የምነግራችሁ። አሁን ደግሞ በአማረ ቤት ውድ መኪና እየነዱ ደም የሚያለቅሱ እናቶች አሉ። ልጄን መስዋዕትነት መሆኑን አላወቅኩም ብለው ውስጣቸው የሚደማ እናቶች አሉ። እንደዛ እንዳትሆኑ በተለይ የማታውቁትን ሰው፣ አንዳንድ ጊዜ በእንግሊዝኛ የሚባል ነገር አለ፣ too good to be true የሚባል አለ። ሰው ሲጠላችሁ ብቻ ሳይሆን ሲወዳችሁም ያለ ምክንያት በጣም ጥሩ ሲሆንላችሁ ለምን ብላችሁ ጠይቁ። ለምን ወንድ ልጆቻችሁን በተለየ ትኩረት ሲሰጥ አንድ ሰው ለምን ብላችሁ ጠይቁ፣ ተጠራጠሩ፣ መርምሩ። ልጆቻችሁን እንደ መስዋዕትነት በግ እንዳይቀርቡ ተጠንቀቁ ለማለት እፈልጋለሁ ዶክተር። እና በሚቀጥለው ግን ግብረ ሰዶም በራሱ ይዞት የሚመጣው የጤና እክል፣ በእኛ ከተማ ላይ የወጣት ምስል ያለበት ዳይፐር ይሸጣል። ጎረምሳ ጎረምሳ ምስል ያለበት ማለት ነው። እሱ ራሱ አንድ መልእክት አለው ብዬ ነው እኔ ሁልጊዜ ግሮሰሪ ሳረግ አያለሁኝ፣ shop ሳረግ፣ እና በቃ ጭንቅላቴ ውስጥ የሚመጣው በጣም normal እንደሆነ እንዴት እንደሚያለማምዷቸው ነው የሚያሳየኝ። እርግጥ ነው ሰው በተለያየ የሕክምና ምክንያት ዳይፐር ሊጠቀም ይችላል። ነገር ግን ይሄ ዓላማው ሌላ እንደሆነ ግልጽ ነው ስለምናውቀው፣ በሕክምናው አካባቢም ያለው ምንም ይሄንን የሚያውቁታል። እና ምን ያህል በጭንቅላት ላይ፣ በ mental health እንዲሁም ደግሞ በሰውነት ላይ ምን ያህል ጉዳት እንደሚያመጣ፣ ማህበራዊ፣ ኢኮኖሚያዊ የብዙ ቀውስ እንዴት እንደሚያስከትል፣ እንዳይሞክሩት እንደው እንዳያስቡት እንዳይሳሳቱ የሚያደርግ ቀጣይ ፕሮግራም እንጠብቃለን ከአንተ ዶክተር። ዛሬ ግን አድክሜ ያለው በጣም ይቅርታ ጠይቃለሁኝ። በአጠቃላይ ግን እንደኔ መዝጊያ ብትናገር ደስ ይለኛል።
አመሰግናለሁ ቅድስት። እንግዲህ ይሄ የጥቂት ሰዎች ጉዳይ ሆኖ መቅረት የለበትም ነው የመጨረሻ መልእክቴ። ሁሉ ሰው ሊሰራው የሚገባ አስቸኳይ ጉዳይ ነው። እንዳውም ሁሌ እንደምለው በጦርነት mode ነው መስራት ያለብን። ጦርነት ላይ እንዳለን አስበን በዛ መልክ ካልሰራነው እኛም እንደ ምዕራባውያኑ ይረፍድብናል እና ልንመልሰው የማንችለው አደጋ ነው ከፊታችን የተጋረጠው እና ግን እድል አለን ቢረፍድብንም። ስለዚህ የሚመለከታቸው የህብረተሰብ ክፍሎች፣ የሃይማኖት አባቶች በዋነኝነት፣ እንደገናም ደግሞ ህግ አውጪዎች፣ policy makers፣ በተለያየ ስልጣን ላይ ያሉ፣ እንደገናም መምህራን፣ በተለያየ ሙያ ውስጥ ያለን professionals ሁላችን ተረባርበን ለልጆቻችን ስንል በቃ የተሻለ ህይወት ነገ እንዲኖሩ የሚከፈለውን ዋጋ መክፈል አለብን። አለበለዚያ እያንዳንዳችን ቤት እያንኳኳ የሚመጣ ቀስ እያለ በቃ ሳይታወቅ እያረሰረሰ እያበሰበሰ የሚመጣ ነገር ነው እና እኔን አይመለከተኝም፣ እኔ አያገባኝም የምንለው ጉዳይ አይደለም። ይህንን ነው ደጋግሜ የምለው እና ልጆቻቸው ግብረ ሰዶማውያን እንደሆኑ የማያውቁ ብዙ ወላጆች ስላሉ ነው ይሄን የምለው። እና ግብረ ሰዶም ሲባል በጣም አጥብቀው የሚጸየፉት፣ እንደው እግዚአብሔር ከዚህ ጉድ ይሰውረን የሚሉ፣ ግን ቤታቸው እንዲህ አይነት ጉድ እንዳለ እንኳን የማያውቁ ያጋጥሙናል። እና በዚህ ጉዳይ አንዴ interview ተደርጌ ያ ነገር ሲተላለፍ አንድ ስልክ ጥሪ ተደወለልኝ እና አንስቼ ሳናግር የ16 ዓመት ልጅ ነው እና ያው interview ህን እያየሁ ነው በቴሌቪዥን እና ወላጆቼ ጋር አብረን ቁጭ ብለን እያየን ነበር እና ወላጆቼ ደንግጠው በቃ የጌታን ስም እየጠሩ እንደው እግዚአብሔር ከዚህ ጉድ ይሰውረን እያሉ በቃ ትልቅ ድንጋጤ ውስጥ ነው ያሉት። ግን የማያውቁት ያልተረዱት ነገር ግን እኔው ልጃቸው እዚህ ነገር ውስጥ እንዳለው አለማወቃቸው ነው። ይህን ሊነግረኝ የደወለው እና ይሄ የሁል ጊዜ ማስጠንቀቂያ ነው በቃ። እና ብዙዎች እንደዚህ አይነት ችግር ውስጥ እንዳሉ እንኳን ልጆቻቸውን አያውቁም። ስለዚህ ተረባርበን ሀገራችንን አፍሪካንም የማዳን ስራ መስራት አለብን። ትልቁ እኛን ጥፋት ውስጥ የከተተን የሚዲያው ዝምታ ነው። ዝምታ ደግሞ መተባበር፣ ይህን በግልጽ መናገር እፈልጋለሁ። አለመቃወም መተባበር፣ መሀል መንገድ የለውም ይሄ ነገር። አለመቃወም መተባበር ነው እና ዝምታ መናገር ነው፣ ድጋፍ ነው በራሱ። እና እግዚአብሔር ደግሞ በጊዜ ይጠይቀናል ዝምታችን። እና ስለዚህ የምንችለውን ሁሉ ባለን አቅም በማድረግ ትውልድን ሀገርን የመታደግ አደራችንን እንድንወጣ ማሳሰብ እፈልጋለሁ። በሆነ ሁሉ ክብሩ ለእግዚአብሔር ይሁን እና እግዚአብሔር ደግሞ ኢትዮጵያን፣ ሀገራችንን፣ አፍሪካንም ይጠብቅልን። አመሰግናለሁ እህቴ ቅድስት።
አሜን። እንግዲህ እኔም ልሰነባበታቸው። በዚህ አጋጣሚ ግን የሚፈሩ ለመናገር ላልከው አሁን መሪ እንግዲህ አንዳንድ ጊዜ ያበረታልም ያሸማቅቃልም። አሁን ባለህበት ሀገር በአሜሪካን በአሁኑ ወቅት እርግጥ ነው ነገ ብትመለስም ትራምፕ እኔ የማውቀው ሁለት ጾታ ነው ብሎ ያንን ሁሉ፣ እንደውም አንድ በጣም ያሳቀኝ comment ብሩስ የሚባል ሯጭ የነበረ ወደ ካትሊን የተቀየረ እነ ኪም ካርዳሽያን አባት ታውቋል አስባለሁ። ስለዚህ ካትሪን ከዚህ በኋላ ብሩስ ሆነ ማለት ነው እያሉ comment ላይ አንብቤያለሁ። እና በድፍረት እሱም ይኸው መሪው እኔ የማውቀው ሁለት ጾታ ነው ብሎ እስከ መናገር ደርሷል። እና እኛም ያሸማቅቀን ነገር የለም። የሃይማኖት ተቋማት ልክ በሚተባበር በሚመስል ሁኔታ ዝምታን መምረጥ እንዳልከው በሕግም በማህበረሰብም በትውልድም በፈጣሪም ዘንድ የሚያስጠይቅ ነገር ነው ለማለት ፈልጋለሁኝ። ዝምታችንን እናቁም። እስከ መቼ ፈርተን፣ እስከ መቼ ተሳቀን፣ ትውልድ ሲጠፋ ቤታችን እስከሚንኳኳ ድረስ መጠበቅ የለም። ዶክተርም እንዳለው ተንኳክቶም እንደሆን አናውቀውም። እግዚአብሔር አምላክ ከዚህ ይሰውረን ለማለት ነው የምፈልገው። ተመልካቾቻችን እንግዲህ ስለነበረን ጊዜ እጅግ በጣም አድርጌ አመሰግናለሁ። ትልቅ እንግዳ ነበረን ዛሬ። ለየት ያለ ፕሮግራም ነው። እርግጥ ነው ለማድመጥም ለመወያየትም የሚከብድ ቢሆንም የሆነው ሆኗልና መወያየቱ ግድ ስለሆነ ነው። እንቀጥላለን ደግሞ አናቆምም። ዶክተርም እግዚአብሔር ያበርታ። ስለነበረን ጊዜ እጅግ በጣም አድርጌ አመሰግናለሁ። ተመልካቾቻችን አንዱ ድጋፍ ይሄንን ፕሮግራም like በማድረግ፣ share በማድረግ ሰዎች ሁሉ ጋር ደርሶ መወያያ መሆን አለበት። Victim ኦቹም ድጋፋቸው ሰው እየደገፋቸው መሆኑን እንዲያውቁት ይገባል ለማለት እፈልጋለሁ። ስለነበረን ጊዜ እጅግ በጣም አድርጌ እያመሰገንኩ በቀጣይ ዝግጅት እስከምንገናኝ ቸር ቆዩልን።